ትልቁ የሚያስጨንቀኝ ኢትዮጵያውያን ሙስሊሞች በወቅታዊ የፖለቲካ ምክንያት እርስ በርስ ተለያይተው በጥርጣሬ የሚተያዩበት፣ በብሔር አጥር ተጠልለው እርስ በርስ የሚሰዳደቡበት፣ ኢስላማዊ አንድነታቸውን ኢስላማዊ ወንድማማችነታቸውን እለት ከእለት እያጡ እየተሸረሸረ ያለበት ጊዜ ላይ ይገኛሉ። ይህንን ለመቅረፍ እንደ ሚዲያ ዘርፈ ብዙ ስራ ይጠበቅብናል ብለን እናምናለን። ከችግሮቹ መካከል አንዱ ይሄ ነውና፣ ሁለተኛ ደረጃ ሚሽነሪዎች ከፍተኛ እንቅስቃሴ ያደርጋሉ ሙስሊሙን ከእምነት ለማስወጣት። ሶስተኛ ደረጃ የሰለሙ ሰዎች ወደ እስልምና ቢገቡ የሚቀበላቸው የለም። ከተቋም ከመጅሊስ ጋር ተያይዞ ያሉ ችግሮች አሉ። ከኢኮኖሚ ጋር ተያይዞ በጣም መሰራት ያለባቸው ስራዎች አሉ። ምን የመስራት ህልም እንዳለ ነግሬያችሁ ህልሜን ከህመሜ ጋር አካፍያችሁ እሰናበታችኋለሁ። አንደኛ በቅርቡ የጀመርናቸው አስበናቸው የነበሩትን ነገሮች እነግራችኋለሁ። ከዑለሞች ጋር ተያይዞ ያንን ስራ ስንሰራ ሰፊ እንቅስቃሴ አድርገናል። በቂ ትኩረት እንዲያገኝ ዑለሞችን አስመልክቶ የሚሰሩ ድርጅቶችን ወደፊት በማምጣት እርስ በርስ እንዲናበቡ አድርገናል። ይህ በእኛ ሳይሆን በአላህ ሱብሓነሁ ወተዓላ እገዛና እገዛ ብቻ የተሳካ። በቀጣይ ምን አስበን ነበር? በቀጣይ ደሴና ኮምቦልቻ በተመሳሳይ መልኩ ሐሪማዎችንና ዑለማዎችን በተመለከተ ትልቅ የአዳራሽ ፕሮግራም አድርገን documentary ፊልም አዘጋጅተናል። ያንን አሳይተን ለማህበረሰቡ ያንን ማድረስና ለዑለሞች ለሐሪማዎች ትኩረት እንዲያደርግ ያ እቅድ ነበረ። ከህግ ባለሙያዎች ጋር ተያይዞ የኢትዮጵያ ሙስሊሞች የሆነ የቦታ ችግር በተፈጠረ ቁጥር መጅሊስ እንደዚህ እንደዚህ ማለቱ ቀርቶ ቢስተካከል እሱ ጥሩ ነበር። እስከዚያው ግን የኢትዮጵያ ሙስሊሞች መብት የሚሟገቱ የህግ ባለሙያዎች መሰባሰብ ስለሚገባ የሙስሊም ህግ ባለሙያዎች talk show በትልቁ አዘጋጅተን እንዲወያዩ፣ እንዲነጋገሩ፣ ከዚያም የጋራ ማህበር አቋቁሞ የሙስሊሙ የመብት ጉዳይ ሲመጣ እነሱ ጉዳዩን በህግ ይዘ ከዲያስፖራም support group ተደርጎላቸው ወደ ህግ እንዲያመሩ ለማድረግ ያንን አቅጄ አልሜ ነበረ። የኦሮምኛ ፕሮግራሙን በማስፋፋት በየክፍለ ሀገሩ የኢትዮጵያ ሙስሊሞች ሚዲያ ተብሎ አዲስ አበባ ላይ ብቻ ስቱዲዮ አሸብርቆ ቁጭ ብሎ የተወሰኑ ክፍለ ሀገር ደረስ ማለት በሚል መልኩ ሳይሆን በየቦታው የሃሩን ሚዲያ ዘጋቢዎችን በማስቀመጥ በስልጤም፣ በደቡብም፣ በኦሮሚያም፣ በሐረርም በሁሉም አቅጣጫ የ video editing technique የሚችሉ ባለሙያዎችን በማድረግ ከዚያ እየቀረጹ፣ ምክንያቱም የኢትዮጵያ ሙስሊሞች ሰፊ ታሪክ ያለው፣ ሰፊ አስተምህሮት ያለው፣ የዳዕዋ እንቅስቃሴው፣ የወጣቶች እንቅስቃሴ፣ በርካታ ያልወጡ የአብሮነት ታሪክ፣ የዑለሞች ታሪክ፣ የነገስታት ታሪክ፣ የሱልጣኔቶች በርካታ ታሪኮች አሉ። እነሱን በ documentary መልክ ወጣቶች በውይይት መልክ እንዲያዘጋጁና በየቦታው branch አድርገን ያ ግብአት እንዲመጣ በሳተላይት ወጥተን ሰፊ ስራ የኢትዮጵያ ሙስሊሞች ተብሎ የጋምቤላ ሙስሊሞችን ለመሆኑ ሃሩን ሚዲያም ሆነ ሌላው የቴሌቪዥን ጣቢያ ያውቃቸዋል። እስላማዊ ሚዲያ ለመሆኑ የቤኒሻንጉል ሙስሊሞች እናውቃቸዋለን። አዎ፣ ከክልሎች መካከል ሁለቱ ክልሎች እንኳን የዛ ሀገር ተማሪዎች ምን ይማራሉ፣ ዑለሞች ምን ይቀራሉ፣ ስለዛ እንኳን የምናውቀው ነገር የለም። ያንን አብዮት መፍጠርና ይህንን ትልቅ ራዕይ በመሰነቅ ሐሳብ ምኞት ነበረኝ። ከዛ ውጭ የተለያዩ እርዳታ ድርጅቶች በኦንላይንም አገር ቤትም ደግሞ የተለያዩ እድሮች፣ NGO ዎች በመክፈት ወጣቶች ይንቀሳቀሳሉ፣ የእርዳታ ስራ ይሰራሉ፣ የቲሞችን ይደግፋሉ፣ አዛውንቶችን ያነሳሉ። በጣም ብዙ ኸይር ስራዎች ይሰራሉ። ብዙ ወጣቶች አሉ፣ ማሻአላህ ብዙ ድርጅቶች አሉ። ነገር ግን ደግሞ ትንሽ በሽታዎችም አሉ። ጤናማ ያልሆነ የእርስ በርስ ፍክክር፣ የኢኽላስ ማጣት ችግር ሁላችንም ላይ ያለ ነው። ሚዲያዎችን ማስመልክቶ ጤናማ ያልሆነ ፍክክር፣ ሒስድ፣ ምቀኝነት አለ። ያም በተመለከተ ኢስላማዊ ሚዲያዎች፣ እርዳታ ድርጅት የሚሰሩ ወጣቶች ሁለት አይነት ስልጠና እንዲሰጣቸው እቅድ ነበረ። ይኸውም 100 200 የሚሆኑ ከየማህበሩ ሊቀመንበሩና ምክትሉ ተጠርተው ሁለት አይነት ስልጠና ይሰጣቸዋል። አንድ መንፈሳዊ ስልጠና፣ ስራ ኢኽላስ ከሌለው እንዴት እንደሚያበላሽ፣ እርስ በርስ ፍክክር፣ ጤናማ ያልሆነ ፍክክር ስራ እንዴት እንደሚያበላሽ፣ ውስጥን የሚያጸዳ የሚያጥብ ስልጠና እንዲሰጥ፣ ከሪያ እንዲርቁ የሚያደርግ ስልጠና። ሁለት ሂሳብ አያያዛቸውን በተመለከተ አባላቶቻቸውን ለማብዛት ገቢ ለማግኘት ምን ማድረግ አለባቸው፣ በዚህ ላይ ስልጠና እንዲሰጥና እንደዛ ያለ ምኞት ነበረ። አዳዲስ ዳዒዎችን የማፍራት ምኞት ነበረን። ዛሬ social media ው ዩቲዩብ የምታውቁት ነው። ቅድም አሳይቻችኋለሁ ያለንበት አውሃል። ያንን አብዮት ለመፍጠር ቲክቶክን የምታውቁት ነው። አዳዲስ ወጣት ዳዒዎች ስልጠና የተሰጣቸው የሞባይል stand፣ mic እና ደግሞ light አለች፣ ring ያችን እዚህም አለች ፊት ለፊት እኔ ላይ። ምናልባት ዛሬ እንግዲህ በደንብ የምናገርበት ስለሆነ የዚች አይነት light አለች፣ የራሷ tripod አላት። እንደዚች አለች፣ እዚህ ጋር ሞባይል የምታስቀምጣለች። ያችን እያንዳንዱ ዳዒ ይደረግለታል። እንደዚህ እያደረገ ቁጭ እያለ የሚያስተምርበት፣ ለእያንዳንዱ ዳዒ የዚህ አይነት መሳሪያ እንዲሰጠውና በ social media ላይ ታላቅ አብዮት እንዲፈጥሩ ለዳዒዎች ይህንን የማድረግ እቅዱ ነበር። በየመስጅዱ ደርስ የሚሰጠባቸው በርካታ ኢትዮጵያ ሙስሊሞች መስጅዶች አሉ። ለመስጅድ ላሉ ወጣቶች training እየተሰጣቸው ከየመሳጅዶቹ የሚተላለፉ ትምህርቶችን እየቀረጹ live እንዲያስተላልፉ፣ በቴሌግራም audio ን convert እያደረጉ ለህዝቡ እንዲያዳርሱ፣ ይህም ሁሉ ህልምና ምኞት ነበረ። በጣም በርካታ ወጣቶች በየቦታው ወደ እስልምና ጥሪ የሚያደርጉ፣ መንገድ ላይ ዳዕዋ የሚያደርጉ፣ በቅርቡም ጭምር ያናገሩኝ በሲዳማ በተለያዩ አካባቢዎች ብዙ አሉ። እነዛ ስልጠና የተሰጣቸው፣ ተገቢው ድጋፍ የተደረገላቸው ያንን እንዲያደርጉ።